አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም ነው? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። አጠራጠር ያሉ የሀገር ውስጥ መረጃዎችን ይዤ ቀርቤያለሁ ማለት ነው። እንግዲህ እንደሚታወቀው ሰኔ 14 2013 ዓ.ም አገር አቀፍ ምርጫ በነገው ዕለት ነው ማለት ነው የሚካሄደው፣ ሰኞ ነገ ይካሄዳል ማለት ነው። በአዲስ አበባ ማን የት ከማን ጋር ይፎካከራሉ፣ እንዲሁም ደግሞ በአማራ ክልል ማን የት ከማን ጋር የሚፎካከሩ እነሱን በስፋት እናያለን ማለት ነው። ውድ ተመልካቾቻችን፣ ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ብትነኩ አዳዲስና የተሟሉ ትኩስ መረጃዎች ደርሷችኋል ማለት ነው። አሁን ወደ እነዚሁ ወደ ተጠናካከሩት ዜናዎች አልፋለሁ። በድጋሚ አብራችሁን ቆዩ። ሰኔ 14 2013 ዓ.ም ስድስተኛው አገራዊ ምርጫ ነገ ይደረጋል። ድምፅ ለመስጠት በአገር ደረጃ ወደ 38 ሚሊዮን የሚጠጋ ህዝብ ተመዝግቧል። ከዚህ አሃዝ ውስጥ በአማራ ክልል የተመዘገቡ ድምፅ ሰጪዎች ከ7 ሚሊዮን ይበልጣል። በአማራ ክልል ከጠቅላላ ድምፅ ሰጪዎች ውስጥ 46% መራጮች ሴቶች ሲሆኑ በአማራ ክልል ለውድድር የቀረቡ ፓርቲዎች ብዛት 18 ነው። ከእነዚህ መካከል ብልጽግና፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ዲሞክራሲያዊ ኃይል ንቅናቄ ኢዴሃን፣ እናት ፓርቲ፣ ህብር ኢትዮጵያ ይወዳደራሉ። በተጨማሪም የአገው ብሔራዊ ሸንጎ፣ አዲስ ትውልድ፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ ነጻነትና እኩልነት ፓርቲ፣ ቅማንት ዲሞክራሲያዊ ፓርቲና ሌሎች ስድስት ፓርቲዎች እጩ አቅርበዋል። በአማራ ክልል 138 የምርጫ ክልሎች ይገኛሉ። ከእነዚህ መካከል 10 የሚሆኑት የምርጫ ክልሎች ላይ ነገ ምርጫ እንደማይካሄድ ምርጫ ቦርድ አስታውቋል። ከ10 ውስጥ ዘጠኙ ላይ ምርጫው የማይካሄደው በአንድም በሌላም ምክንያት ከጸጥታና ከሰላም ጋር በተያያዘ መሆኑ ተገልጿል። የተቀረው አንዱ ምርጫ ክልል ላይ የምርጫው ነገ የማይካሄደው ደግሞ ከድምፅ መስጫ ወረቀት የህትመት ችግር ጋር በተያያዘ በተፈጠረ ስህተት መሆኑ ምርጫ ቦርድ አስታውቋል። ከዚህ ውጭ በተቀሩት 128ቱ የምርጫ ክልሎች ግን ነገ ምርጫ ይደረግባቸዋል። ለጳጉሜ 1 2013 ዓ.ም ምርጫ ቀጠሮ የተያዘላቸው 10ሩ የአማራ ምርጫ ክልሎች የሚገኙት በሰሜን ሸዋ ዞን ውስጥ አምስት፣ ማዕከላዊ ጎንደር ሶስት፣ ደቡብ ወሎ አንድ ምርጫ ክልሎች ናቸው። እነዚህ ኤፌሶ፣ አንኮበር፣ አርጎባ ልዩ፣ ማጀቴ፣ ሸዋሮቢት፣ ጭልጋ ቁጥር 1 እና ጭልጋ ቁጥር 2፣ ሰቆጣ፣ ላይ አርማጭሆና አምባሰል ናቸው። ከአምባሰል በስተቀር ሌሎቹ ምርጫ ክልሎች በሙሉም ሆነ በከፊል ከጸጥታ ጋር በተያያዘ ወደ ጳጉሜ 1 የተገፉ ናቸው። ከህትመት ጋር በተያያዘ የመራጮች ቅጽ በትክክል ሳይታተም ስለቀረ ወደ ጳጉሜ 1 የተዘዋወሩ ምርጫ ክልል ደግሞ አምባሰል መሆኑ ተነግሯል። የአማራ ክልል ዋና ከተማ ባህር ዳርና የአካባቢው በሶስት የምርጫ ክልል የተዋቀረ ነው። እነዚህም ባህር ዳር ከተማ ምርጫ ክልል፣ ዘጌ መሸንቲ ምርጫ ክልልና ጢስ አባይ ዘንዘልማ ምርጫ ክልል ናቸው። ፓርቲዎች በእያንዳንዱ ምርጫ ክልል ውስጥ አንድ ተወካይ ለተወካዮች ምክር ቤት፣ ሌሎች ሁለት ተወካዮች ደግሞ ለክልል ምክር ቤት አቅርበዋል። ባህር ዳር ምርጫ ክልል የአብን የቀድሞው ሊቀመንበር ዶክተር ደሳለኝ ጫኔ ለተወካዮች ምክር ቤት ይወዳደራሉ። አብን ከዶክተር ደሳለኝ ጫኔ ሌላ በዘጌ መሸንቲ ምርጫ ክልል አቶ ሂሩህ ባዩን፣ በጢስ አባይ ምርጫ ክልል ደግሞ ዘመነ ኃይሉን ለተወካዮች ምክር ቤት አቅርበዋል። ኢዜማ የአብኑ ዶክተር ደሳለኝ ጫኔ በሚወዳደሩበት ምርጫ ክልል አቶ ጸጋዬ ፈጠነን አቅርበዋል። አብን በአገሪቱ ለተወካዮች ምክር ቤትና ለክልል ምክር ቤት በድምሩ 513 እጩዎችን ያቀረበ ሲሆን ከነዚህ ውስጥ አብላጫውን የሚይዙት ግን ከፍተኛ ድጋፍ አለኝ በሚለው በአማራ ክልል ነው የሚገኙት። አብን በጠቅላላው ካቀረባቸው 513 እጩዎች 419 እጩዎችን በአማራ ክልል ልዩ ምርጫ ክልሎች ውስጥ አቅርበዋል። በይበልጥ ከሚታወቁበት እጩዎች መካከል አቶ ክርስቲያን ታደለን በምዕራብ ጎጃም ቋሪት ምርጫ ክልል ለተወካዮች ምክር ቤት እጩ አድርጎ አቅርቧቸዋል። አቶ ጧሂር መሐመድን ደግሞ በኢንፍራንዝ ምርጫ ክልል ለሕዝብ ተወካዮች እጩ ሆነው ቀርበዋል። የአብኑ ሊቀመንበር የሆኑት አቶ በለጠ ሞላ በቆቦ፣ ምክትላቸው አቶ የሱፍ ኢብራሂም ደግሞ በደሴ እንዲሁም አቶ ጋሻው መርሻ በስቴ ይወዳደራሉ። ብልጽግና የቀድሞ የገቢዎች ሚኒስትር የአሁኑ የአማራ ክልል ልማት ማህበር ዋና ስራ አስፈጻሚ አቶ መላኩ ፋንታውን በጎንደር ከተማ ምርጫ ጣቢያ 1 ለህዝብ ተወካዮች ምክር ቤት እጩ አድርጎ አቅርቧል። የአማራ ክልል ርዕሰ መስተዳደር የሆኑት አቶ አገኘሁ ተሻገርን በጎንደር ከተማ ለክልል ምክር ቤት ብልጽግናን ወክለው ይወዳደራሉ። ኢዜማ እማዋይሽ አለሙን በዚሁ ምርጫ ክልል አቶ አገኘሁ ተሻገርን እንዲገዳደሩ አቅርቧቸዋል። ኢዜማ በ28ቱ የአማራ ክልል የምርጫ ክልሎች ውስጥ ለተወካዮች ምክር ቤትና ለክልል ምክር ቤት ሙሉ እጩዎችን ያቀረበ ፓርቲ ነው። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ ለክልል ምክር ቤት በደቡብ ጎንደር ስማዳ ብልጽግናን ወክለው ይወዳደራሉ። የታሪክ ተመራማሪው ረዳት ፕሮፌሰር አበባው አያሌው ደግሞ ለሕዝብ ተወካዮች ምክር ቤት ምስራቅ ጎጃም ዞን ማቻከል ወረዳ ምርጫ ክልል ይወዳደራሉ። የወከሉት ብልጽግና ነው።
ዶክተር ድረስ ሳህሉ የባህር ዳር ከተማ አስተዳዳሪ ተቀዳሚ ምክትል ከንቲባ ናቸው። ብልጽግናን ወክለው ለክልል ምክር ቤት በባህር ዳር ከተማ ምርጫ ክልል እጩ ሆነው ቀርበዋል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በደብረ ታቦር ከተማ ለሕዝብ ተወካዮች ምክር ቤት እጩ ናቸው። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን በአዊ ዞን ቻግኒ ከተማ ለተወካዮች ምክር ቤት ብልጽግናን ወክለው ቀርበዋል። የአማራ ክልል ምክር ቤት አፈ ጉባኤ የሆኑት ወይዘሮ ወርቅ ሰሙ ማሞ በዋግ ኽምራ ብሔረሰብ አስተዳደር ዞን የዳህና ወረዳ ውስጥ ለክልል ምክር ቤት ብልጽግናን ወክለዋል። ብልጽግና በአማራ ክልል የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ፣ በደብረ ማርቆስ የብልጽግና ፓርቲ ዋና ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለምን በፍኖተ ሰላም እጩ አድርጎ አቅርቧል። እንዲሁም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው በደቡብ ወሎ ዳላንታ ዳውንት፣ የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበልን በፎገራ፣ አቶ ያኑስ ቧያለውን በሰሜን ወሎ ዞን ዋድላ ወረዳ አሰልፏል። አቶ ላቀ አያሌው የገቢዎች ሚኒስትር ናቸው። ብልጽግናን ወክለው ደጋዳሞት ላይ ይወዳደራሉ። አቶ ስዩም መኮንን የቀድሞ ኢትዮጵያ ብሮድካስት ኮርፖሬሽን ስራ አስኪያጅ ነበሩ። ብልጽግና ፓርቲ ለሕዝብ ተወካዮች ምክር ቤት በሰቆጣ ምርጫ ክልል እጩ አድርጎ አቅርቧቸዋል። የአሁኑ የኢቢሲ ዋና ስራ አስፈጻሚ የሆኑት ዶክተር ንጉሴ ምትኩ በአዊ ብሔረሰብ ዞን በቲሊሊ ምርጫ ክልል ለሕዝብ ተወካዮች ምክር ቤት ብልጽግናን ወክለው ይወዳደራሉ። ዶክተር ፍሬው ተገኘ የባህር ዳር ዩኒቨርሲቲ ፕሬዝዳንት ናቸው። ብልጽግናን ወክለው ለክልል ምክር ቤት በምዕራብ ጎጃም መራዊ ምርጫ ክልል ይወዳደራሉ። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በበኩላቸው ደቡብ ጎንደር ስማዳ ቁጥር ምርጫ ክልል ብልጽግናን ወክለው ቀርበዋል። አቶ አበረ አዳሙ ደራሲና ኪነጥበብ ባለሙያ ናቸው። ምስራቅ ጎጃም ዞን ረቡዕ ገበያ ምርጫ ክልል ብልጽግናን ወክለው ይወዳደራሉ። በአማራ ክልል የሚሳተፉ 18 ፓርቲዎች በእያንዳንዱ የምርጫ ክልል አንዳንድ የተወካዮች ምክር ቤት እጩና ሌሎች ሁለት ሁለት ደግሞ ለክልል ምክር ቤት እጩአቸውን አቅርበዋል። አዲስ አበባ ለዘመናት የሀገሪቱ ዋነኛ የፖለቲካ ማዕከል ሆና ቆይታለች። በርካታ የፖለቲካ ፓርቲዎችም አዲስ አበባን ማዕከል ባደረገ መልኩ ፖሊሲያቸውን ቀርጸው ሲንቀሳቀሱ ይታያሉ። ይህንን ሁኔታም በዘንድሮ ምርጫ የሚታይ ሲሆን ውድድሩም በአዲስ አበባ ጠንከር ሊል እንደሚችል የሚወዳደሩ የፖለቲካ ፓርቲዎች ቁጥር ጨምሮ ስመጥር ፖለቲከኞች በእጩነት መቅረባቸው ማሳያ ነው። ለመሆኑ ለአዲስ አበባ ከተማ ምክር ቤትና የአዲስ አበባ ሕዝብ ተወካዮች ምክር ቤት ለመወከል የሚወዳደሩት ከፍተኛ የመንግስት ባለስልጣናትና የፖለቲከኞች እነማን ናቸው? ገዢው ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና ባላደራስ ለእውነተኛ ዲሞክራሲ ፓርቲ የሚከተሉትን ፖለቲከኞች ለአዲስ አበባ ከተማ ምክር ቤት በእጩነት አቅርበዋል። ጠንካራ ፉክክር ከሚጠበቅባቸው ስፍራዎች አንዱ የቂርቆስ ክፍለ ከተማ አንዱ ነው። የኢትዮጵያ ዜጎች ለማህበራዊ ፓርቲ በቂርቆስ ለአዲስ አበባ ከተማ ምክር ቤት የምጣኔ ሀብት ባለሙያውን የቀድሞው የአዲስ አበባ ንግድ ምክር ቤት ፕሬዝዳንት የነበሩትን አቶ ክቡር ገናን በእጩነት አቅርቧል። ብልጽግና በበኩሉ የመከላከያ ሚኒስትሩን ቀነዓ ያደታ፣ የትምህርት ሚኒስትሩን ጌታሁን መኩሪያና የቀድሞው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት የአሁኑ የስራ ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁንን ለከተማ ምክር ቤት በእጩነት አቅርቧል። ብልጽግና ፓርቲ በንፋስ ስልክ ላፍቶ ክፍለ ከተማ የመዲናዋን ምክትል ከንቲባ ወይዘሮ አዳነች አቤቤ ለአዲስ አበባ ከተማ ምክር ቤት በእጩነት አቅርቧል። ባላደራስ ለእውነተኛ ዲሞክራሲ ፓርቲ ደግሞ በእስር ላይ ያሉትን አቶ ስንታየሁ ቸኮልን በንፋስ ስልክ ላፍቶ ክፍለ ከተማ በምክትል ከንቲባዋ ተፎካካሪ አድርጎ አቅርቧል። በቦሌ ብልጽግና ፓርቲ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ የሆኑት አቶ ጃንጥራር አባይ ለአዲስ አበባ ከተማ ምክር ቤት በአባልነት በእጩነት አቅርቧል። ከዚህ በተጨማሪ የቦሌ ክፍለ ከተማ የአስተዳደር ዋና ስራ አስፈጻሚ የሆኑት መኮንን አባይን እንዲሁም የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ሳሙኤል ክፍሌን የብልጽግና ፓርቲ እጩ ሆነው ቀርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በበኩሉ በዛብህ ደምሴን አቅርቧል። በየካ ባላደራስ ለእውነተኛ ዲሞክራሲ በእስር ላይ ያሉትን የፓርቲውን ፕሬዝዳንት አቶ እስክንድር ነጋን ለከተማው ምክር ቤት ወንበር አቅርቧል። በአራዳ ክፍለ ከተማ የኦሮሚያ ክልል ግብርና ቢሮ ኃላፊ የሆኑት አቶ ዳባ ደበሌ የብልጽግና ፓርቲን ወክለው በእጩነት ቀርበዋል። አቶ ዳባ በተጨማሪ አቶ ነብዩ ባዩ የብልጽግና ፓርቲን ወክለው እጩነት ቀርበዋል። በኮልፌ ቀራኒዮ የኢንቨስትመንትና ኮሚሽን ኮሚሽነር ለሊሴ ኔሜ ብልጽግናን ወክለው ቀርበዋል። ባላደራስ ለእውነተኛ ዲሞክራሲ ፓርቲ በበኩሉ ሄኖክ አክሊሉን የኮልፌ ቀራንዮ እጩ አድርጎ አቅርቧል። ፕሮፌሰር ጣሰው ወልደሃና የአዲስ አበባ ከተማ ዩኒቨርሲቲ ፕሬዝዳንት ብልጽግናን በመወከል ለአዲስ አበባ ከተማ ምክር ቤት ይወዳደራሉ። የአዲስ አበባ ከተማ ነዋሪ በሕዝብ ተወካዮች ምክር ቤት ውስጥ በ23 ተወካዮች ይወከላል። በዚህም የተለያዩ ፓርቲዎች በ23 የምርጫ ክልል ይፎካከራሉ።
በከተማዋ የምርጫ ክልል 3 ብልጽግና የጤና ሚኒስትሯ ዶክተር ሊያ ታደሰን በእጩነት ሲያቀርብ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዶክተር ጥላሁን ገብረ ሕይወትን በዚሁ ምርጫ ክልል ያወዳድራሉ። በምርጫ ክልል 6 የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን በመወከል አቶ ግርማ ሰይፉ የሚወዳደሩ ሲሆን፣ ብልጽግና ፓርቲ ደግሞ በምርጫ ክልል 6 ዶክተር ኢንጂነር ወንድሙ ተክሌን አቅርቧል። ብልጽግና በምርጫ ክልል 7 በህዳሴ ግድብ ዙሪያ የኢትዮጵያ አቋም ለአረቡ ዓለም በማንጸባረቅ የሚታወቁት መሐመድ ከማል አሊ አላሩሲ እጩ ሆነው የቀረቡ ሲሆን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ደግሞ ናርዶስ ስለሺን ተወዳዳሪ አድርጓል። የትራንስፖርት ሚኒስትሯ ዳግማዊት ሞገስ ደግሞ ብልጽግናን በመወከል በምርጫ ክልል 8 በእጩነት ቀርበዋል። በምርጫ ክልል 11 ፕሮፌሰር ሂሩት ወልደ ማርያም ብልጽግናን በመወከል ለህዝብ ተወካዮች ምክር ቤት እጩ ሲሆኑ፣ ሰለሞን ተሰማ ዶክተር ከባላደራስ ለእውነተኛ ዲሞክራሲ እንዲሁም የጁ አልጋው ጀመረ ደግሞ ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ቀርበዋል። የኢዜማ ምክትል መሪ አንዱዓለም አራጌ የምርጫ ክልል 12 እና 13 እጩ ሲሆኑ፣ ዶክተር ስንታየህ ወልደ ሚካኤል ደግሞ ብልጽግና ፓርቲን በመወከል ቀርበዋል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ በአዲስ አበባ የምርጫ ክልል 17 የብልጽግና ፓርቲን በመወከል ለህዝብ ተወካዮች ምክር ቤት አባልነት እጩ ሆነዋል። ከስለሺ በቀለ ኢንጂነር ጋር ተፎካካሪ ሆነው ከቀረቡት መካከል የባላደራስ ለእውነተኛ ዲሞክራሲ ፓርቲ በቃሉ አጥናፉ ተጠቃሽ ናቸው። በምርጫ ክልል 18 ዛዲግ አብርሃ የብልጽግና ፓርቲ እጩ ሆነው የቀረቡ ሲሆን፣ በምርጫ ክልል 20 የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከብልጽግና ፓርቲ እጩ ሆነዋል። ከአምባሳደር ዲና ጋር ተፎካካሪ ሆነው ከቀረቡት መካከል የባላደራስ ለእውነተኛ ዲሞክራሲ ፓርቲ ጽህፈት ቤት ኃላፊው ገለታው ዘለቀ ይገኙበታል። በምርጫ ክልል 21 እና 22 የብሔራዊ ባንክ ገዢው ዶክተር ይናገር ደሴ የብልጽግና ፓርቲን ሲወክሉ፣ በተመሳሳይ የምርጫ ክልል የባላደራስ ለእውነተኛ ዲሞክራሲ ፓርቲ ኢንጂነር አንተነህ በለውና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባይ ብርሃኑ ወልደ ጊዮርጊስ እጩ ናቸው። በምርጫ ክልል 23 ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን ወክለው ለህዝብ ተወካዮች ምክር ቤት ተወዳዳሪ ሲሆኑ፣ የብልጽግና አገር አቀፍ ምዘናና ፈተናዎች ኤጀንሲ ዳይሬክተር ዲላሞ ኦቶሬ ደግሞ ብልጽግናን በመወከል ከፕሮፌሰር ብርሃኑ ጋር ይፎካከራሉ። ብልጽግና ፓርቲ ወኪሉን ባላቀረበበት ምርጫ ክልል 28 ዲያቆን ዳንኤል ክብረትን በግል ተወዳዳሪነት ቀርበዋል። አማሃ ዳኛው ደግሞ በምርጫ ክልል 28 ባላደራስ ለእውነተኛ ዲሞክራሲ ወክለው ይወዳደራሉ ተብሏል።